አባት። ሺ ቃላት ደርድሬ አውጥቼ አውርጄ፣ አባት ሚለውን ቃል ላስውበው በእጄ፣ አጣሁለት ለሱ ለክብሩ ሚመጥን፣ ውለታውን ከፍሎ ህመሜን የሚያድን። መቼም አልረሳውም ያኔ ጨቅላ ሳለው፣ ለኔ ብለህ አንተ ነፍሴን ደስ እንዲለው፣ አምሮቴ እንዲሰምር አምሮትህን ትተህ፣ የሰው ፊት ሳትፈራ ተበድረህ መጥተህ ስንት ሆንክልኝ ለኔ እኔን ደስ እንዲለኝ፣ ነገዬ እንዲያምር መኖር እንዲያስችለኝ። ስሜ ነህ አባቴ መጠሪያዬ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድ አሞቲቭ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። አሞቲቭን like፣ share፣ subscribe በማድረግ አበረታቱኝ። የማይፋቅ ስህተት። ከማክሰኞ እስከ አርብ 12ኛ ክፍሎች የዩኒቨርሲቲ መግቢያ ፈተና ስለሚፈተኑ ትምህርት አልነበረም። ለሙድ ብለን ሮብ ተገናኝተን ቃምን። ለነገሩ ትንሽ ቅጠል ስለነበረ ተጎረስኩት አልመረቀንኩም። ከሪሜ ግን አይኑ ቦግ ብሏል። ጥርሴን እየፋኩኝ ቅዳሜ እሁድ ሶደሬ ስለማሳልፈው ሚኪ ቅዳሜ በጠዋት እኛ ቤት ሂደህ ለማዬ እንጀራውን ወደ ምግብ ቤት እንዳደርስላት አደራ አልኩት። አርብ እዚሁ ከተከራየነው ቤት አድሬ በሌሊት ለመሄድ ነው ያሰብኩት። የጎፈሬ ጸጉሩን እየፈተለ style ሀቢቤ ደግሞ ለዚህ አንሳለሁ እንዴ አለኝ። እንዳያረፍድባት ደጋግሜ አደራ አልኩት። አብነት የመጨረሻዋ ቅጠል እየጎረሰ ስማ ሀቢቤ፣ ያቺ የጎረቤታችሁ ልጅ 12ኛ ክፍል ናት ምናምን ያልከው ፈተና እንዴት ነው አለችህ? ሰርተዋለች አለኝ። እውነት ለመናገር አምርያ ተፈታኝ መሆኗን በራሱ ረስቸው ነበር። ማታ ከማዬ ጋር ወደ ቤት ስንገባ አምርያ በራቸው ላይ እንጨት አጋድማ ለመፍለጥ ስትሞክር ደረስ። ሲጀመር መፍለጥ አይደለም መጥረቢያ መያዝ ራሱ አትችልም። እናቴ ሂድ አግዛት ማለቷ አይቀርም ብዬ ቀድሜ እንኪ ሰፌዱን ላግዛት አልኳት። እማዬ ፈገግ ብላ ተወው ደክሞሃል አለችኝ። በጣም ደስ አለኝ። ግልግል አልኩኝ በልቤ። ወዳው እናቴ ሳቀችና አመዳም ሂድና ፍለጥላት፣ ሴት ልጅ የጉልበት ስራ ስትሰራ ይሰማህ አለችኝ። እየተበሳጨሁ ወደ አምርያ ቤት በር ሄድኩና መጥረቢያውን እየተቀበልኳት አምርያ ግቢያችሁ ውስጥ አትፈልጭም ነበር ውስጥ አይሻልሽም አልኳት። እውነት ለመናገር ምርር ብሎኛል። አምርያ ጥርሷን ያጠረውን ሽቦ እስኪታይ ድረስ ፈገግ እያለች ቴራዞ ነው ሙሉ ግቢው እንጨት ቢፈለጥ ይሰበራል አለችኝ። ቴራዚዮን አየር ላይ አልቆመ የሚሰበረው የሆነች ብሽቅ በመጥረቢያው የሰነጠቅኩትን እንጨት በእጆቼ ለመለየት እየሞከርኩኝ ፈተና እንዴት ይዞሻል አልኳት። ምንም አይልም ያ ውጤት ሲመጣ ነው እንዴት እንደነበረ የሚታወቀው አለችኝ። እኔ እየፈለጥኩኝ አምርያ ቆማ እያወራችኝ አባቷ ከቤት ወጡ። እንጨቱን እያዩ ይሄ ደግሞ ለምንድን ነው አሉ። አምርያ እየተሽቆጠቆጠች ለማንደጃ ፈልገነው ነው አለችው። አባቷ ለቤቱ እንጨት ሲያስፈልግ አለማወቃቸው ገረመኝ። ለነገሩ እሳቸው ኩሽና አይገቡም። አባቷ መኪናቸው ውስጥ ገብተው ሄዱ። ቆይ አባትሽ ወደ የት ነው ሁሌ በዚህ ሰዓት የሚሄዱት አልኳት። ትልቅ የሃይማኖት ትምህርት ቤት አለ። ቀን ንግድ ላይ ስለሚውል አይመቸውም። አሁን ነው ሂዶ ያለውን ነገር የሚያየውና ለአስተማሪዎቹ የሚያስፈልገውን ነገር የሚያሟላቸው አለኝ አለች። ፈልጬላት ስጨርስ ወደ ግቢያቸው እንጨቱን እያስገባሁላት መልካም ፈተና አልኳት። እሷም መልሳ መልካም ፈተና አለችኝ። እኔ ተፈታኝ አልነበርኩም። የሆነች ቀውስ ነገር ቅዳሜ አይደርስ የለደረሰ እነፌቢ ቀደም ብለው ሚኒባስ ኮንትራት አነግረው ስለነበረ ከያለንበት ለቃቅሞ እማዬ የምታውቀው ከሪም የቤተሰቦች ለቅሶ ለመድረስ ክፍለ ሀገር ስለሚሄድ ከሱ ጋር ለመሆን መሄዴን ነው። በነገራችን ላይ ከፌቢ ውጭ ሌሎች አራት ልጆች አብረው አሉ። አንዷ ፍቅር ናት፣ የፌቢ ጓደኛ። ባለፈው ካፌ ካገኘኋት ስገምት እሷም ከፍቅረኛዋ ጋር ናት። አብሯት የተቀመጡ ቀላ ያሉ ልጆች አሉ። ሁለቱ የቀሩትንም ፍቅረኞቹ ናቸው። ሶስት ወንድ ሶስት ሴት ነን። ደብረ ዘይት እንዳለፍን እማዬ ጋር ደውዬ ሚኪ መጥቶ እንጀራውን እንዳደረሰላት አረጋገጥኩኝ። ሶደሬ ስንደርስ ፌበንና አንድ ፍርአውን ነኝ ብሎ የተዋወቅኩት ልጅ አልጋ ለመያዝ ተሯሯጡ። ሶስት አልጋ ያዝ እቃችንን አስተካክለን ፈታ ማለት ጀመርን። ቅዳሜ መሽቶ የቁርጡ ሰዓት ደረሰና ከፌቢ ጋራ ከአዲስ አበባ አዳማ ድረስ ያስመጣንን ጉዳይ ተገበር ነው። ምንም ያልነካት ልጃገረድ ነበረች። እኔ የመጀመሪያዋ ሆንኩኝ። አብረን አደርን። እሁድ ጧት እኔ እየዋኘሁኝ ፌቢ ገንዳዋ አጠገብ ተቀምጣ እያየችኝ እያለ ትልቁ መዋኛ ፊት ለፊት በፍጹም ያልጠበቅኩትን ሰው አየሁኝ። አምሪያ ነበረች። ረዥም ቀሚሷን እንደለበሰች ከዋና ገንዳው ፊት ለፊት ቆማለች። ምን ልትሰራ መጣሽ ደሞ አይታኛለች። ፌቢ ትቻት ወደ ትልቁ መዋኛ ፌቢን ትቻት ወደ ትልቁ መዋኛ ብረቱን ዘልዬ ገባሁ። እየዋኘሁ አምሪያ ወደ ቆመችበት ጥግ ሄድኩኝ። ውሃው ውስጥ እንደሆንኩኝ ቀና ብዬ አየኋት። እንዴት መጣሽ አልኳት። ትልቁ ገንዳ ውስጥ የሚዋኙት ልጆች እያሳየችኝ ፈተና ስለጨረስን ዘና ለማለት ከጓደኞች ጋር መተን ነው። አንተ እዚህ ምን ትሰራለህ አለችኝ። እነ ፌርአውንን እያሳየኋት አንዳንድ የዋና ጥሩ ነው ብዬ ከጓደኞች ጋር መጥቼ ነው አልኳት። በሽቦ የታጠረውን ጥርሷን እስኪታይ ሳቀችና በከንፈሮቿ ሽቦቹን ለመሸፈን እየሞከረች ደስ ይላል፣ በርታበት። ለማንኛውም ቤት ሌላ ቦታ እንጂ እዚህ እንደምዝናና ስለማያውቁ እዚህ እንደተገናኘን እንዳታወራ አለችኝ። እየሳኩኝ አላወራም፣ ባይሆን ክፍያውን አስቢበት አልኳትና ወደ ፌበን ተመለስኩኝ። ለፌቢ ማንነቷን በደንብ አስረዳዋት። ፌቢ አልጠረጠረችኝም። ከሴቶች እየዋኘች የነበረችው ፍቅር ብቻ ነበረች። ሌሎቹ የማታውን የሞት ሽረት ትግል አልፍቷቸዋል። ከመዋኛው ገንዳ ወጥቼ ከፌቢ ጋር ወደ መኝታ ክፍላችን ሄድን። ስልኬን ስመለከተው ሶስት missed call አለ። ከፍቼ አየሁት። ሁለቱ ሚኪያስ ነው፣ አንዱ አብነት ነው። ሚኪ ጋር ደወልኩኝ። እየተበሳጨ እሷ ልጃገረድ ስለሆነች አንተ ምን አሽኮረመመ ስልኩን አታነሳውም አለ። ባክህ እየዋኘሁ ነበር አትጩህ አልኩት። ሚኪ ስለነበረው ነገር ጠይቆኝ ፌቢ አጠገቤ ስለነበረች በማያስባንን ቋንቋ አራዳችን ነካካሁለት። የሚኪን እንደዘጋሁት አብነት ደወለና ሀቢቤ ነዳጁ እንደፈለቀልን ቁጠረው፣ ሜሮን ማለቴ ራቁቷን ፎቶ የላከችልኝ ልጅ 8,000 ብር ላከችልኝ አለኝ። ፌበን አጠገቤ ስለነበረች ማታ ስመለስ እንደምደውልለት ነግሬው ዘጋሁት። እንዴት ብታብድለት ይህን ሁሉ ብር እንደላከችለት ገርሞኛል። ከሶደሬ እንደተመለስን ከፌበን ጋር ልንለያይ ስንል ፌቢ አይን አይኔን እያየች አትራቀኝ እንጂ ገና ነፍሴን እሰጥሃለሁ አለችኝ። ተባብለን መንገድ ስንጀምር መልሳ እየሮጠች መታ ተጠመጠመችብኝ። ሁለ ነገሯ እኔ ጋር ያለ ይመስላል። አይኗ ውስጥ ፍርሃትና አክብሮት በደንብ ይታያል።
በደንብ አቅፌ ተሰናበትኳት። ወደ ቤት ሄድኩኝ። መንገድ ላይ እያለሁ ፌቢ ደወለች። ሁኔታዋ ሁሉ ገርሞኛል። ዳሩ ሁሉ ነገሯ ቀያይሮታል። ፍቅሯ በዝቷል። ወደ አምልኮት እንዳያድግ ፈራሁ። በቃ የእሷ ስሜት የሚገልጽ ሙዚቃ ነው ዘፈነችልኝ። አዳመጥኳት። ልብ ትበላለች። ቤት ስንገባ እማዬ የአምርያ እናት አምርያ ተቀምጣ ይጫወታሉ። አምርያ ቡና እየቀዳች ነው። ከመቼው ደርሳ እንደሆነ ፈጣሪ ነው የሚያውቀው። ምናልባት ቀደም ብላ መታ ይሆናል። ሰላም ብያቸው ተቀመጥኩኝ። ሽኩሪያ አምሪያ ጓደኞቿ ጋር ሂዳ አረፈደችብኝ እንጂ ቶሎ ነበር ለመምጣት ያሰብኩት አሉ። ሽኩሪያ የእናቴ ስም ነው። ሁሌም እማ ስለምላት ሽኩሪያ ሲባል ሌላ ሰው የተጠራ የሚመስለኝ። አምሪያ በአይኗ አፍህን ዝጋ የሚል ቆንጆ ማስጠንቀቂያ ሰጠችኝ። እናቴ አምሪያን ያየሽ፣ ቆይ አምሪያ ብዙ ጊዜ እሁድ እሁድ አላይሽም፣ የት ነው የምትውይው አለቻት። አምሪያ ጧት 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 መስጂድ ትምህርት አለኝ። ከዛ በኋላ ደግሞ ወንድሞቼ ቤት ስለሚሄድ አለች። እንግዲህ አሁን ስለ መስጂድ ከተነሳ የአምሪያ እናት ወይዘሮ ሌይላ መስጂድ ለምንድን ነው የማትሄደው ብላ ስለሚነዘንዙኝ ቀድሜ ብወጣ ይሻላል ብዬ ወደ መኝታ ክፍሌ ሄድኩኝ። ወደ አብነት ጋር ደውዬ እንዴት 8,000 ብር ሁሉ ልትልክለት እንደቻለች ጠየቅኩት። እናቴ ታሟል ለኦፕሬሽን ብር አጣሁ ስላት ከእናት ምንም አይበልጥም ብላ ላከችልኝ አለኝ። ብሽቅ አልኩና የሆነ ለማይ ነገር ነው እናቴ ታሟል ብሎ ብር ከሚያስልክ ብሩ ጥርቅም ብሎ ቢቀር ይሻል ነበር። የኔዎቹ ለልብስ መግዣ ስጦታ ይሁን ምናምን እያሉ ነው የሚልኩት። እኔ ሲጀመር ማለቃቀስ አይመቸኝም። ጠብረር ስልባቸው ወደ እነሱ ለመሳብ ሲሉ የሆነ ነገር ይላካል። አለቀ። እኔ መኝታ ክፍል ተቀምጬ ፌስቡክ ላይ እጀናጀናለሁ። እነማዬ ደግሞ ሳሎን ቡናቸውን እየጠጡ ይጫወታሉ። መጀናጀን ከጀመርኩኝ ትንሽ እንደቆየሁኝ ሁሉም በአንዴ ጸጥ አሉ። ጫጫታው ጠፋ። እማዬ ስታቃስት ሰማሁ። አምሪያ ሀቢቤ ብላ ጮኸች። ከአልጋዬ ላይ ተስፈንጥሬ ተነስቼ ወደ ሳሎን ተንደፋደፍኩ። እማዬ ፍራሽ ላይ ተዘርራ በእጆቿ ሆዷን ጨምድዳ ይዛ እግሮቿን እያፋተገች ታቃስታለች። ወይዘሮ ሌይላ ተደናግጠው አንገቷን ደግፈው ይዘው ያዩኛል። የማደርገው ነገር ሁሉ ያጣሁት አጠገቧ ተቀምጬ አያታለሁ። ወይዘሮ ሌይላ አምሪያ አባትሽ ጋር ደውይለት አሉ። አምሪያ ወደ አባቷ ጋር ደወለች። አላማው መኪና ይዞ እንዲመጣ እና ሐኪም ቤት እንዲወስዳት ነው። ድንዝዝ ብያለሁ። እማዬ እንደዚህ ስትታመም አይቼ አላውቅም። አንዳንዴ ያማት ነበር። ታይተው ጉበትሽ ላይ ነው ችግሩ ብለዋት ነበር። ከዚያም በኋላ ሕክምናውን የወሰደችበት አይመስለኝም። ግን አልፎ አልፎ ቢያማትም እንዲህ እንደ ዛሬው አሰቃይቷት አያውቅም። ፊቷ ሙሉ ለሙሉ ቅይር ነው ያለው። ከ5 ደቂቃ በኋላ የአምርያ አባት ራህመቶ ደረሱ። እማዬን መኪና ውስጥ አስገብተን ወደ ሆስፒታል ሄድ። ለሚኪ የተፈጠረውን ነገር ደውዬ ነገርኩት። ሰፈራችን ያለ አንድ የግል ሆስፒታል ነበር ይሄድ ነው። ሐኪሞቹ እማዬን አስገብተው ማከም ጀመሩ። እኛ ውጭ ሁነን እንጠብቃለን። ጭንቅ ብሎኛል። ሚኪ ሲከንፍ ደረሰ። የአምርያ አባት ሀጂ ራህመቶ አብረውኛሉ። የሆነ የማላስበው ስሜት ውርር አደረገኝ። ተጨንቄያለሁ። በጣም ጨንቆኛል። ኢንሻአላህ በክፍል 5 እንገናኝ። ወይኔ በጣም ረዥም ነው፣ ትንፋሽ ይቆርጣል። ሀቂ።